ኢየሱስ ነኝ እኮ አልተውም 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 ዝማሬ።
የተገባህ ጌታ አንተ ነህ፣ ላመልክ የተገባህ ጌታ አንተ ነህ።
አምጡ በገና ምክንያት አለኝ ለመደርደር።
በዝማሬ
አምልክ አምልክ ስገድ ስገድ።
ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ።
አምላካችን እግዚአብሔር በብዙ መንገድ ይመለካል። አብርሃም በታዛዥነት እግዚአብሔርን አምልኳል። ኢዮብ በትዕግስቱ እግዚአብሔርን አምልኳል። ዮሴፍ በመቀደስ እግዚአብሔርን አምልኳል። ጳውሎስ በወንጌሉ እግዚአብሔርን አምልኳል። ዳዊትም በዝማሬ እግዚአብሔርን ያመልክ ነበር። ሐዋርያት ለወንጌል ሕይወታቸውን በመስጠት አምልከዋል። እግዚአብሔር በተለያየ መንገድ የሚመለክ ሲሆን ከአምልኮዎች መካከል አንዱ ስለሆነው ስለ ዝማሬ አምልኮና አሁን ላይ በአገራችን ስላለበት ሁኔታ ጥቂት እናወጋለን።
እንግዲህ ዝማሬ በራሱ ጥበብ ነው። ስለዚህ የተቀናጀ ዜማና ግጥም ያስፈልገዋል። እንደገና ደግሞ እንደ ክርስቲያን የመንፈሳዊ እንቅስቃሴ ስለሆነ በመንፈስ ቅዱስ ስር መሆን አለበት ማለት ነው። መንፈስ ቅዱስ ሊመራ ያስፈልገዋል። ስለዚህ የጌታ መንፈስ ያለበት በግጥምና በዜማ ለእግዚአብሔር የምናቀርበው እንደ መስዋዕት ነው።
ዝማሬ ማለት ሰማይና ምድር ሳይፈጠር በፊት መላእክቶች ለክርስቶስ በዝማሬና በአምልኮ ይቀኙ ነበረ። አሁን ደግሞ ምድር ከተፈጠረ በኋላ እኛም ደግሞ ክርስቶስን የምናመልክበት መንገድ ነው። ዝማሬና አምልኮ በመንፈስ ቅዱስ guide እየተደረግን የምናቀርብበት ሲሆን ኢየሱስ ክርስቶስ ደግሞ በዛ በጣም ደስ ይሰኛል። መጽሐፍ ቅዱስ ሲናገር በእውነትና በመንፈስ እንድናመልክ ነው የሚነግረን። በእውነትና በመንፈስ ማለት ዜማ፣ ግጥም አለ። ከዛ ደግሞ መንፈስ ቅዱስ ተጨምሮበት በተዋበ ቅኔ፣ በተዋቡ ቃላቶች ለክርስቶስ የምናቀርብበት ነው ማለት ነው።
ከሰሞኑ ሀገራችን ላይ ምዕመኑ በአምልኮ አመላለክ ላይ ሁለት መንታ ሐሳብ ይዞ መጓዝ ጀምሯል። አንደኛው ጎራ የአምልኮ ነጻነት በሚለው ሐሳብ ነፃ ሆነን የፈለግነውን እንቅስቃሴ እያደረግን እናመልካለን የሚል ሲሆን፣ ሁለተኛው ወገን ግን ለእግዚአብሔር የምናቀርበው አምልኮ ከባዕድ እንቅስቃሴዎች የተለየ ራሱን የቻለ ስርዓት ያለው ስለሆነ አምልኳችንን ካልተገቡ እንቅስቃሴዎች እንለይ የሚል ነው። እነዚህ ሁለት አወዛጋቢ ሐሳቦች ከቅርብ ጊዜ ወዲህ ለቤተ ክርስቲያኖቻችን የራስ ምታት ሆነዋል።
ሳልነግርህ ባለፈው እሁድ እነ የኔ church ሄጄ ምን ቢሆን ጥሩ ነው? ይገርማል እኮ።
ምን ሆነ?
ልክ ጸሎት እንዳለቀ አስመላኪ ወጣና በጸሎት መንፈስ እንሆናለን አለና ዋልዝ መዝሙር ማስመለክ ጀመረ።
እሺ።
ከዚያ ረጅም ሰዓት አስመለከ አስመለከ አስመለከና ቁጭ አይልም መሰለ።
ታዲያ ይሄ ምን ይገርማል?
እንዴ እንዴት? ከዋልዝ በኋላ ሞቅ ባለ መዝሙር ሳያስመልክ ብዬ ነዋ። እኔ እኮ ስሰማ እነሱ church አምልኳቸው በጣም ጥሩ ነው ሲባል ነው። የዛን ቀን ግን አዳራሹን ለቅሶ ቤት ነበር ያስመሰለው።
ቆይ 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 ቆይ፣ ለአንተ ጥሩ አምልኮ የሚባለው ምን አይነት አምልኮ ነው?
አምልኮ ካልተዘለለ፣ ካልተጨፈረ፣ አቧራ ካልተነሳ እኔ አይመስጠኝም።
እኔም ይህ ጉዳይ ቢያሳስበኝ ብዕሬና ወረቀቴን አንስቼ አምልኳችን ከየት ወዴት በሚል ርዕስ መጻፌን ተያያዝኩት። እኛ ክርስቲያኖች ከየትኛውም የዓለምና የሰይጣን ስርዓት በክርስቶስ ደም ነፃ የወጣን ሰዎች መሆናችንን መጽሐፍ ቅዱስ ያረጋግጥልናል። ከስርዓት ነፃ የወጣ ሰውም አምላኩን በደስታና በነፃነት ያመልካል። በአምልኮ ዙሪያ የትኛውም አካል እንዲህ ይበል እንዲያበል እያለ ወይንም ለአምልኮ ቅርጽና ገደብ አውጥቶ ሰውን መኮነን አይችልም። ምክንያቱም ሰውን የሚያስመልክ መንፈስ ቅዱስ እንጂ ሰው ስላልሆነ። ሰው በመንፈስ ቅዱስ ሙላት ውስጥ ሲሆን ራሱን ሊስት፣ ራቁቱን ሊዘል፣ መሬት ላይ ሊንከባለል፣ ሌላም ሌላም ሊያደርግ ይችላል። ሆኖም ግን ሰው በመንፈስ ቅዱስ ሙላት ውስጥ ሲሆን በተከፈተለት የሙዚቃ ቅኝት የሚችለውን ውዝዋዜ ያስነካል ማለት ይከብዳል።
ከቅርብ ጊዜ ወዲህ በሀገራችን ላይ በተለይም በወጣቱ ዘንድ አምልኮ ወይንም የዝማሬ አምልኮ መንገድ እየሳተ ይገኛል ቢባል ድፍረት አይሆንም። ይህም ሲባል እንደ አንዳንድ ሰዎች እይታ መንገድ የሚለው ቃል ገደብ እየሆነ ለአምልኮ ደግሞ ማነው መንገድ ያበጀው ማንስ ነው ኮናኝ ወደሚለው የመልስ ምት ይወስዳቸዋል። ከላይ ለማለት እንደተሞከረው በአምልኮ ዙሪያ የትኛውም አካል እንዲህ በል እንዲያ በል እያለ ወይንም ለአምልኮ ቅርጽና ገደብ አበጅቶ ሰውን መኮነን አይችልም፣ ተገቢም አይደለም። ምክንያቱም የአምልኮ መሪ መንፈስ ቅዱስ ነውና። እኛ ክርስቲያን እዚህ ምድር ላይ ስንኖር ዋናው ዓላማችንና ስራችን ወደ ዓለም ሁሉ መሄድ ወንጌልንም ለፍጥረታት ሁሉ መስበክ እንደሆነ ይታወቃል። ለፍጥረታት ሁሉ ከተባለው ፍጥረት ውስጥም የሰው ልጅ ሁነኛው ተደራሽ ነው። እንደሚታወቀው በሀገራችን ኢትዮጵያ ከ80 በላይ ብሔር ብሔረሰቦችና ሕዝቦች ሲኖሩ እያንዳንዳቸውም የየራሳቸው ባህል፣ ቋንቋና የኑሮ ዘይቤ አላቸው። እኛም የዳንን ሰዎች እነዚህን እህት ወንድሞቻችንን በወንጌል ስንደርስ እነሱን ብንመስል የተሻለ እንደሚሆን አያጠያይቅም። ወደ ሐረር ስንሄድ ጀለቢያቸውን ለብሰን ሀደርኛ እየጨፈርን ብንቀርብ፣ ወደ ሐመር ስንሄድ ቀለም ተቀብተን ሐመርኛ ብንዘል፣ ወደ ትግራይ ስንሄድ ጸጉር አበጥረን ነጭ በነጭ አድርገን እነርሱን ብንመስል፣ ወደ ኦሮሚያ ስንሄድ ኮፍያቸውን አርገን ዱላቸውን ይዘን ልብሳቸውን ብንለብስ፣ ወደ ደቡብ ስንሄድ ድንጉዛቸውን ለብሰን ወንጌሉን ብንሰብክ በበለጠ ሁኔታ ተቀባይነት እንደሚኖርና ብዙ ነፍሳትም ወደ እግዚአብሔር መንግሥት እንደሚቀላቀሉ ግልጽ ነው። እዚህ ጋር ልብ እንበል። ሰማይንና ምድርን ይሁን ብሎ በቃሉ የፈጠረውና አንድያ ልጁን ወደ ዓለም በመላክ የጥበባትን ሁሉ ጥበብ የሆነውን ጥበብ የሠራው እግዚአብሔር ሰዎች በሚያደርጉት በማናቸው ምድራዊ ጥበባት ሊደነቅ አይችልም። ይልቅስ እግዚአብሔርን ከዙፋኑ የሚያስነሳው በሰማያትም ታላቅ ደስታ የሚሆነው አንድ ነገር ሲሆን ብቻ ነው። ይህም ከመንጋው መሃል ጠፍታ ስትቅበዘበዝ የነበረች ነፍስ እውነቱ በርቶላት ወደ መንግስቱ ስትቀላቀል። ስለዚህ እኛም ክርስቲያን ይህችን ጌታ አጥብቆ የሚፈልጋትን ነፍስ በማስመለስ ሥራ ላይ ሆነን የሚገባውን አምልኮ እንደሚገባው እናቀርባለን። የብሔር ብሔረሰቦችን ልብሶች ብንለብስ፣ እነርሱ የሚያደርጉትን ክዋኔ ብንከውን፣ በባህሉ ተማርከን ወይንም አድናቆታችንን እየገለጽን ሳይሆን በባህል ስም በሰይጣን ጨለማ ውስጥ ላሉት ነፍሳት የወንጌሉን ብርሃን ለማብራት ብሎም በባህላቸው ሆነው መዳኛውን መንገድ እንዲመሰክሩና እንዲያመልኩት ብቻ ነው። በዓለም ላይ ሰዎች በተለያየ መንገድ ስጋቸውን ማስደሰት ይፈልጋሉ። ከዛም መሃል የዓለም ጭፈራ አንዱ ነው። የዓለም ጭፈራ የሚከወነው ለአንድና አንድ ምክንያት ብቻ ነው። እሱም ስጋን ለማስደሰት። ይህም ከእግዚአብሔር ሐሳብ ውጭ ነውና ሰይጣን ይጠቀምበታል። በቤተ ክርስቲያን የሚደረግ የዝማሬ አምልኮ ግን ዋና ዓላማው ክብር ለሚገባው እንደሚገባው ክብርን መስጠት ነው። ስለሆነም እግዚአብሔር የሚያሸተውን ዝማሬ በስጋችንም በመንፈሳችንም ለእርሱ እናቀርባለን እንጂ በፍጹም በፍጹም ለፈራሹ ስጋችን ደስታ አናደርገውም። ውድ ተመልካቾች፣ እንደዚህ አይነት ሁለት መንታ ሐሳቦች በቤተ ክርስቲያኖቻችን መነሳታቸው የተለመደ ነው። ቢሆንም ግን ወደ አንዱ ጎራ ከማዘንበል ይልቅ ቆም ብሎ እንደ ክርስቲያን መጽሐፍ ቅዱስ ምን ይላል ብሎ ማለት ይበጃል። ጌታችን ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ ሲናገር አብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት እንዲሰግዱለት ያስፈልጋቸዋል ይላል። ቆመን አመለክን ቁጭ ብለንም ቢሆን ከልብ እስካልሆነ ትርጉም አያገኝም። እየተዘለለም እየተጨፈረም በእውነትና በመንፈስ ካልሆነ ከንቱ ልፋት ነው። መጽሐፍ ቅዱስ ሲናገር የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት እንዲል የምናደርገው የዝማሬ አምልኮ ለእግዚአብሔር ክብር ካልሆነ